መቼም ያው ዱዓ እያደረግን ነው። ሌላ በተቻለን አቅም ማንኛውንም እንትን ሰላም እንድትሆን ሀገራችን፣ በተለይ ይሄ በአሁን በትንሽ አመት ውስጥ እንጃ እኔ አመትም የሆነው አይመስለኝ፣ እንደው አንድ አመት ቢሆነው የሆነ ይኸው ብጥብጥ አለ። ይሄ በማንኛውም እንትን የማይፈለግ ነው። ወላሂ ይሄ ወንድምና ወንድም የአንድ ሰው ልጅ ኢትዮጵያዊ የሆነ ሁሉ የአንድ ሰው ልጅ ማለት ነው። ይሄ ወንድምና ወንድም መጣላት፣ ወንድምና ወንድም መጋደል፣ ይሄ ወላሂ አላህ የማይወደው ነገር ነው። ፈጣሪያችንም የማይወደው ነገር ነው። ይህን እኔ እንዴት አድርገን ይህን ነገር እናቁመው? ወላሂ በየቤታችን እያለቀስን ነው ያለነው። ዝም ብለን በውስጥ የምናደርገው ነገር አጥተን ይህ አላህ የማይወደው ነው። የአላህንም ያስቆጣ ነገር ነው እየተሰራ ያለው። ዝም ብሎ የሰው ልጅ ደም መፍሰስ ያለ አንድ ምክንያት ምንድን ነው ምክንያቱ? እንጣላለን። አንድ ሀገር ላይ አብረን ተወልደን ያደግን ሰዎች ምንድን ነው የሚያጣላን ነገር? ሹመት ነው ወይስ ምክንያቱም እኮ አይታወቅም። አሁን እንደው ላላህ ብላችሁ ምንድን ነው ብላችሁ እኮ ብትጠይቁ ይህንን ጠብ ይሄ ነው የሚባል ነገር የለውም እኮ ተጨባጭ ነገር። ምን አይነት ነገር ነው ይህ? ወላሂ ይህን ሳናይ አባቶቻችን እንኳን ሳያዩት ሳይሰሙት ይሄ የውጭ ጠላት ቢመጣበት የአንድ ሀገር ኢትዮጵያዊ ይከላከላል። የሰማ ነው። እና አጤ ምኒልክ ፈረንጅ ኢትዮጵያ መጥቶ ቢወር ይሄ ታንክ በጎራዴ እየመቱ ወላሂ ድል ያደረጉ ናቸው ኢትዮጵያውያን። እንዲህ እርስ በርስ ተጣላን ግን ምን የሚሉት ጠብ ነው? እስኪ ቆይ መሬት ነው የሚያጣላን ወይስ ቆይ ሹመት ነው? ሹመት ተሆነም አንድ ሰው ነው እንግዲህ የሚሾመው አይደለም። እስኪ ቆይ ተውስጣችን እኛ ተመካክረን እከሌ ይሁን ብለን የምናደርገው ነገር ነው። እስቲ እንደዚህ የሚጋደልበት ቆይማ ምንድን ነው እንደው ምክንያቱ? ይሄ ጠፍቶናል። ወላሂ ሁላችንም እየተላቀስን ነው ያለነው። እና አሁንም ሰላም አላህ ያውርድልን፣ ሀገራችንን ሰላም አላህ ያድርግልን። ይህንን ሁላችንም የምናውቅ ያድርገን። እስቲ እንደው የምንጣላበትን ነገር እኔ እናንተ አሁን እንጣላ ብለን ብንጣላ በምንድን ነው ሰበቡ? እስቲ ቆይ ይህን የዚህ አይነት ነገር ለህዝቡም ይህንኑ እያስተላለፍን ነው። ህዝቡም ራሱ ግራ ገብቶታል፣ ግራ ተጋብቷል። ወላሂ ይኸው እንደምናየው እንደምንሰማው እንደምታዩት ነው ነገሩ። አልገባው ብሏል እኮ ህዝቡንም ራሱ። እስቲ ቆይ አንድ ሰው እኮ የሚጣላበት ሰበቡ ምንድን ነው? ቆይ እስቲ እንግዲህ አንድ ነገር ይህ እስበስ ይህንን እስበስ መጣላት አላህ ያቁምልን፣ አላህ ያንሳልን እና ለክርስቲያኑም ለእስላሙም ኢትዮጵያን ደህና አላህ ያድርግልን። ኢትዮጵያ ማለት ቀላል አይደለችም። ይኸው አሁን እንደነገርኳችሁ እንደ ጌታው ሙጃሂዱ የተፈጠሩባት አገር ናት። ወላሂ ልዓዚም በአፍሪካ እንኳ መውሊድን የጀመሩ ጌታው ሙጃሂዱ ናቸው። እዚህ አፍሪካ ውስጥ መቼም እናንተ ታሪክ ታውቃላችሁ፣ ያላወቃችሁትም እንደሆነ ድረሱበት። በታሪክ እንኳን አፍሪካ ውስጥ ጌታው ሙጃሂዱ ናቸው ኢትዮጵያ ላይ መውሊድን የጀመሩ። ይህ ራሱ ሀገርን የሚያኮራ የሀገር ትልቅ ሀብት ነው ጌታው ሙጃሂዱ ማለት ወላሂ ቀላል ነገር አይደለም። እና ኢትዮጵያ ብዙ ሚስጥር አላት። ወደፊት እንደውም ጠላትን አላህ የያዝልን። እኛ ጀግና ነው እኮ የኢትዮጵያ ሕዝብ። ጀግንነቱ ግን ተውጭ ለሚመጣበት ነው። አንበሳ ነው ወላሂ። ማንኛውም ግን አንድ ላይ ተያይዞ ይህንን የሚለያይ ነገር ህዝብን እዚህ መሀል ገብቶ የሚያጣላን ደግሞ በእርግማንም እንረግማለን፣ አላህ ይገለግለናል። እዚህ መሀል ወንድማማችን እህትማማችን አጣላለሁ የሚል አላህ ይገልግለን፣ የፈጠረን ጌታ ይገለግለናል። ግን ይህንን እናንተም ብትሆኑ መንግስትም ማንኛውም እንትን አስተሳሰብ አስተያየት አድርጎ ይህ ነገር እንዲቆም፣ እናንተም ሁላችሁም በመንግስትም በኩል ያለ ይህ ነገር እንዲቆም፣ እንዲተውት፣ ሰላም እንዲወርድ፣ እስበሳችን እንዲያንጫ ምንድን ነው መጫረስ፣ እስቲ ቆይማ መጋደል፣ ይህ እንዲቆም ተኛ በኩል ያለውን አሁንም ለመንግስትም ሆነ ለእናንተም ይህንኑ ነው የምናስተላልፈው። ይህ ነገር ይቁምልን፣ ይቁም፣ አሁንም ወደፊትም ይቁም፣ ሰላም ይውረድ ሀገራችን። የምንፈልገው ይሄ ምንጊዜ ማንኛውም ነገር በሰላም ነው የሚሆነው። በሰላም ነው ዱዓም የሚደረገው፣ በሰላም እኮ ነው። ሰላም ሲኖር ነው። ይህ መውሊድ የሚከበረው ሰላም ሲኖር እኮ ነው። ሀገራችን ላይ ሰላም ትልቅ ነገር ነው፣ አስፈላጊ እሱ ነው። እና ይህን ነው የማስተላልፈው ለመላው ኢትዮጵያ ሕዝብ፣ በውጭም ላለው በሀገርም ውስጥ ላለው ለእስላሙም ለክርስቲያኑም እንኳን ለዚህ ለነቢዩ መሐመድ ልደት አደረሳችሁ እላለሁኝ። አልሐምዱሊላህ ረቢል ዓለሚን።